እንሰት ምን ምን ጠቀሜታዎች አሉት? በኢትዮጵያ ብቻ ለምግብነት የሚውለው እንሰት ወደ 20 ሚሊዮን ለሚደርሱ በመሃል ኢትዮጵያ በደቡብና ደቡባዊ ምዕራብ የአገሪቱ ክፍሎች ለሚኖሩ የጉራጌ፣ ስልጤ፣ ሀዲያ፣ ከምባታ፣ ጠምባሮ፣ ሲዳማ፣ ጌዲዮ፣ ወላይታ፣ ዳውሮ፣ ጋሞ፣ ጎፋ፣ ካፋና ሸካ እና ሌሎች ብሔር ብሔረሰቦችና ሕዝቦች ዋነኛ የምግብ ሰብል ነው። ከስራ ስር ተክሎች ጎራ የሚመደበው እንሰት ከመሬት በታችና ከመሬት በላይ ያሉት የተክሉ ክፍሎችም ሁሉ የተለያየ ጥቅም የሚሰጡ በመሆናቸው የማይጠቅምና የሚጣል ክፍል የሌለው አስገራሚ ተክል ነው። ከምግብነት ባለፈ በማህበራዊ መስተጋብርም ልዩ ድርሻ ያለውና የየብሔረሰቡ ማንነት መገለጫ መሆን የቻለ ሰብል በመሆኑ ስለ እንሰትና አምራችና ተጠቃሚ ህዝቦች ባህላዊ እሴትም ስናነሳ እንሰት ዋነኛው ማዕከል ነው። ያለ እንሰት የእነዚህን ህዝቦች ባህላዊ እሴቶቻቸውን መግለጽ አይቻልም ማለት ነው። ዛሬ ላይ እንሰት አብቃይና ሌሎች አካባቢዎች ጭምር በተለይ በከተሞች ተወዳጅ የሆነው ዋነኛው ምርት ቆጮ ሲሆን ተጎዳኝቶ የሚታወቀውም ከኢትዮጵያውያን ባህል ምግቦች አንዱ የሆነው ከክትፎ ጋር ነው። ከኢትዮጵያ ሲወጣ አንዱ የማናገኘው ነገር ቆጮና ትክክለኛውን ጣዕም የያዘ ክትፎና አጃቢዎቹ መሆኑን ከሀገር ወጥቶ ያየ ሰው ያውቀዋል። በከተሞች አካባቢ የእንሰት ቅጠሉ በተለምዶ ብዙዎች ኮባ ይሉታል። በዋናነት ለድፎ ዳቦ መጋገሪያ የሚውል ሲሆን ይህም ለዳቦ ደስ የሚል መዓዛ በመጨመርና አካባቢውን በማወድ ይታወቃል። አረንጓዴው ቅጠል የእንሰት ውጤት የሆነው ቆጮ ለመጋገሪያ ከመዋል በተጨማሪ እንጀራ ሳይደርቅ ለማቆየት የሚረዳ መሸፈኛ ሆኖም ያገለግላል። ከእንጀራው ተሞክሮ የተወሰደ የሚመስለው ዛሬ ላይ የጫት ነጋዴዎችም ለሽያጭ የተቀጠፈውና የተሰናዳውን የጫት ቅጠል የመጠውለግ ምልክት ሳያሳይ ወዙን እንደያዘ ለገበያ ለማድረስ ሲሉ የእንሰትን ቅጠል ለመጠቅለያነት ይጠቀሙበታል። በተጨማሪም የእንሰት ቅጠል፣ የእንሰት ውጤቶች ቆጮና ቡላ በጉድጓድ ወይንም ከጉድጓድ ውጭ ሲቀመጡ በመጠቅለያነት ሲያገለግል ለረጅም ጊዜ ሳይበላሹ እንዲቆዩ ይረዳል። የደረቀው የአገዳው ክፍል ልባስ ወይም ሆፊቾ ለቅቤ መጠቅለያ፣ ለቤት ወለል ምንጣፍ መስሪያ፣ የተለያየ መጠን ያላቸው የጀበናና የሸክላ ድስት ማስቀመጫ ማቶቶችን እንዲሁም በተመሳሳይ በክብ ጎማ ቅርጽ የሚሰሩ ለቤት ውስጥ አገልግሎት የሚውሉ መቀመጫዎችን ለማዘጋጀት ይረዳል። እንሰት ለእንስሳት መኖነት በተለይም በበጋው ወራት አረንጓዴና እርጥበት ያለው የመኖ ምንጭ በመሆን የመኖ እጥረት ችግርን በመቅረፍ ከፍተኛ አስተዋጽኦ አለው። የደረቀው የቅጠሉ ክፍል ደግሞ ለእንስሳት ማደሪያ እንደ ንጣፍ ሆኖ እርጥበት እንዳያገኛቸው ይጠቀሙበታል። ከዚያም ከፍጉ ጋር ተቀላቅሎ ሲበሰብስ ጥሩ ተፈጥሯዊ የአፈር ማዳበሪያም ይሆናል። እንሰት በባህላዊ ሕክምና ዘርፍ አስተዋጽኦ ያለው ተክል ነው። ለሰውና ለእንስሳት መድኃኒትነት የሚውሉ የተለያዩ የእንሰት አይነቶች በየአካባቢው እንዳሉ የማህበረሰብ እውቀቶች ይገልጻሉ። ለምሳሌ ያህል ስብራትን ለመጠገን፣ ውልቃትን ለማስተካከል፣ እብጠትና ቁስልን ለማከም፣ ተቅማጥን ለማስቆምና ለመሳሰሉት ይውላል። በእንስሳት ላይ ደግሞ በወሊድ ጊዜ የእንግዴ ልጅ በቀላሉ እንዲወጣ ለማድረግ ይጠቅማል። እንሰት ከፍተኛ የቃጫ ምርት ስለሚሰጥ የተለያዩ የቃጫ ውጤቶች ለምሳሌ ያህል ለተለያየ አገልግሎት የሚውሉ ገመዶችን፣ ዘንቤሎችን፣ የወለል ንጣፎችን፣ ለመኝታ የሚሆኑ ምንጣፎችንና የመሳሰሉትን ለማምረት ይረዳል። ገመዱ ለዕቃ ማሰሪያነት፣ ለእንስሳት ማሰሪያ፣ ለመጫኛ፣ ጎጆ ቤት ሲሰራ ለምሰሶ ማዋቀሪያ፣ ለማገርና ወራጅ ማሰሪያ፣ ለአጥር እንደ ምስማር በማያያዝ ወዘተ ይውላል። በተጨማሪም ከቅርብ ጊዜ ወዲህ ቃጫው በከተሞች አካባቢ ከጀሶ ጋር እየተቀላቀለ የተለያየ ቅርጽ በመስጠት ለኮርኒስ ማስዋቢያ አገልግሎት በስፋት እየዋለ ይገኛል። በሌላ በኩል እንሰት ቋሚ ተክል እንደመሆኑ መጠን በጓሮ አካባቢ ሲለማ ሁል ጊዜ አረንጓዴ ሽፋንን በመስጠት ለአካባቢው ውበትን ያጎናጽፋል። ለአካባቢው ነዋሪዎችም ንጹህ አየርን በማምረት ለየዕለት ሕይወት በጣም ጠቃሚ ድርሻ አለው። እንሰት ቋሚ ተክል በመሆኑ ለአፈሩ የእጽዋት ሽፋን በመስጠት የአፈርና ውሃ ጥበቃ አገልግሎትም ይሰጣል። የአፈርም መሸርሸር በመከላከል የዝናብ ውሃም ጎርፍ እንዳይፈጥር ይልቁንም ወደ መሬት ሰርጎ እንዲገባ በማድረግም ይጠቅማል። በተጨማሪም ከፍተኛ ንፋስ ያለባቸው አካባቢዎች እንሰት ከቤት ዙሪያ ሲለማ ንፋሱን በመመከት ቤት አካባቢ ጥሩና ነፋሻማ የሆነ ምቹ አየር እንዲኖር ይረዳል። ከነዚህ ሁሉ ጋር ተዳምሮ የእንሰት ተክል በላቀ ሁኔታ በትንሽ ቦታ ከፍተኛ ምርት የሚሰጥ በመሆኑ ለምግብ ዋስትና መረጋገጥ ልዩ ድርሻ አለው።
የእንሰት እርሻና በዘረመል ምህንድስና የመለወጥ ጉዳይ ሲቃኝ የበሽታ መፍትሄ ነው ስለተባለው በዘረመል ምህንድስና የተለወጠው እንሰት አስተያየት። ስለ እንሰት ጥቅም ይህን ያህል ካልን ለእንሰት እርሻ በዘረመል ምህንድስና ቴክኖሎጂ ተለውጦ ስለሚቀርበው እንሰት አስፈላጊነት ሳስብ ስጋቶች ስላሉ የተወሰኑ ነገሮችን ለማንሳት ወደድኩ። ይህ የቴክኖሎጂ ውጤት GMO እንሰት አሁን ለምን አስፈለገ የሚለውን ስመለከት እንሰትን የሚያጠቃው አጠውላጊ በሽታን ለመቆጣጠር የሚል ምክንያት መሆኑን አንብቤያለሁ። ከዚሁ ጋር ተያይዞ ለውይይት የሚሆኑ የተወሰኑ ጥያቄዎችን ማንሳት አስፈላጊ ይመስለኛል። አንደኛ፣ በሽታውን ለመከላከል ሌሎች አማራጮች የሉንም ወይ? በተለምዶ በተግባር የተፈተሹ አርሶ አደሮች የሚከተሏቸው የመቆጣጠሪያ ዘዴዎችና እውቀቶች አሉ። በሽታው በንክኪ የሚተላለፍ በመሆኑ በከፍተኛ ደረጃ ስርጭቱን መቆጣጠር የሚያስችሉ ዘዴዎችም አሉን። እነዚህም ማጠናከር አይሻልም ወይ? በሌላ በኩል እንሰት ብዙ የተለያዩ ከ115 በላይ አይነቶች ያሉት ሲሆን ይህንን አጠውላጊ በሽታ በተፈጥሮ የሚቋቋሙ የእንሰት አይነቶችም እንዳሉ እንሰት አብቃይ አካባቢዎች ምርምር በሰራውበት ወቅት መረዳት ችያለሁ። ታዲያ ብዙ ወጪ የሌለበት እነዚህን በሽታ የሚቋቋሙ የእንሰት አይነቶችን ማባዛትና ማሰራጨትስ ቅድሚያ ቢሰጠው የተሻለ አይሆንም ወይ? ሁለተኛ፣ የዘረመል ምህንድስና ከሌሎች አማራጮች በምን መልኩ የተሻለ ሆኖ ተገኝቶ ነው? በእጃችን ያሉትን አማራጮች አሟጠን ሳንጠቀም አሁን ወደ ውጭ አገር ቴክኖሎጂ ማየቱ እውን አስፈላጊና አዋጪ ነውን? የአገሬ አርሶ አደሮች በምሳሌያዊ አባባል እንደሚሉት የሰው ወርቅ አያደምቅ ነውና ነገሩ በጥሞና ቢታይ፣ ለተጠቃሚ አርሶ አደሮችስ ይህ አዲሱ የቴክኖሎጂ ውጤት ምን ያህል ተደራሽና ከአቅማቸው ጋር ተመጣጣኝ ይሆናል? ሶስተኛ፣ የዘረመል ምህንድስናው ቴክኖሎጂ የሌላት ሀገር ሀብት እንደመሆኑ መጠን ከባለቤትነት መብት ጋር ተያያዥ የሆኑ ክፍያዎች በየጊዜው ተከፍሎበት በአነስተኛ ማሳ ለቤተሰቦቻቸው ምግብን በማምረት ለሚተዳደሩ አርሶ አደሮች አዋጪ ይሆናል ወይ? የባለቤትነት መብት ያለበትን አዲሱን ልውጥ እንሰት እንደ ነባሩ የእንሰት ዝርያ መልሶ መጠቀም፣ መሸጥ፣ መለወጥ፣ ለሌላ ማስተላለፍ ስለማይቻል ቀስ በቀስ በገዛ ሀብታችን አርሶ አደሮቻችን ለዘመናት ለፍተው እያለሙና እየተንከባከቡ ያቆዩልንን የእንሰት ጄኔቲክ ሀብት የባለቤትነት መብት በእጅ አዙር ወደ ማሳጣትስ አያደርሰንም ወይ? አራተኛ፣ ከተለያዩ ሳይንሳዊ የምርምር ጽሑፎች እንደምንረዳው በዘረመል ምህንድስና ቴክኖሎጂ ከተፈጥሯዊ መንገድ ውጪ በሆነ ቀመርና መንገድ የሚዋሃዱ ነገሮች በመኖራቸው ምክንያት ስለሚያስከትሉት ተጽዕኖ በትክክል ማወቅ እንደማይቻል ነው። ታዲያ ለአዲሱ የእንሰት አይነት በዘረመል ምህንድስና የተለወጠው GMO ማለት ነው ስለሚያመጣው ተጽዕኖ ጉዳት የለውም ለማለት እኛ እርግጠኛ የምንሆነውስ እንዴት ነው? ስለዚህ በምርቱ ጣዕም፣ በተመጋቢው ሰው ላይ፣ በእንስሳት ላይ እና በአካባቢው የስነ ምህዳር መስተጋብር ላይ ሊያመጣ የሚችለው አሉታዊ ተጽዕኖ በትክክል ማወቅ በማይቻልበት ደረጃ ላይ ስላለን ምንም አይነት ጉዳት አያመጣም ብሎ ለማመን ማረጋገጫ ማግኘት እንዴት ይቻላል? ከሰው ሰራሽ ወይም በፋብሪካ የሚመረቱ ማዳበሪያዎች፣ ጸረ አረምና ጸረ ተባይ ኬሚካሎች አጠቃቀም ልምድ እንዳየነው ለጤና ጠንቅ የሆኑ ነገሮች በጊዜ ሂደት ቆይተው የሚከሰቱ እንጂ በአንድ ወይም 2 ዓመት የሚታዩ አለመሆናቸው ወደ ጥንቃቄው እንዳናደላ ይመክሩናል። ከብዙ ዓመት በኋላ ነው ኬሚካሎቹ ለጤና ያላቸው መርዛማነት ሊታወቅ የቻለውና በኢኮኖሚ የበለጸጉ ሀገሮች ለጤናማ አመጋገብ ትኩረት በመስጠት ወደ ኦርጋኒክ ወይም ከኬሚካል ነፃ በተፈጥሯዊ መንገድ ወደሚመረት ምግብ ማድላት የጀመሩት። አምስተኛ፣ ይህን በዘረመል ምህንድስና የተገኘውን የእንሰት አይነት ስናመርት ሌሎች አሁን በስፋት ህዝቦቻችን የሚጠቀሙባቸው የእንሰት አይነቶች ሊጎዱ ወይም ሊቀንሱ አይችሉም ወይ? ብንሳሳት እንኳን ከጥፋት ይልቅ ወደ ጥንቃቄ ቢሆን ይሻላልና ያለንን ተለያይተን ለመጠበቅ ትኩረት ብንሰጠው። ምክንያቱም ከጄኔቲክ ሀብት ጥበቃ አንጻር ስናየው ሳንፈልገውም ቢሆን ጥፋቱ ልንመልሰው የማንችለውና የከፋ ሊሆን የሚችልበት አጋጣሚ ሊከሰት ይችላልና መጠንቀቁ አይከፋም። ያለንን ተለያይነት ለመጠበቅ ትኩረት ብንሰጠው። ምክንያቱም ከጄኔቲክ ሀብት ጥበቃ አንጻር ስናየው ሳንፈልገውም ቢሆን ጥፋቱ ልንመልሰው የማንችለውና የከፋ ሊሆን የሚችልበት አጋጣሚ ሊከሰት ይችላልና መጠንቀቁ አይከፋም።
ተለያይነትን መጠበቅ ለነገ ምርምርና የማሻሻል ስራ ጥሩ መሰረት እንዲኖረን ይረዳናልና መነሻ ሀብታችንን ማለትም በእጃችን ያሉትን ተለያይነቶች እንዳናጣቸው እንጠንቀቅ። ስድስተኛ፣ አዲሱ ዘረ ልውጥ የእንሰት ዝርያ ያሉንን የእንሰት ተለያይነት ሀብቶች የሚጎዳ ከሆነ በሚሊዮን ለሚቆጠሩ ሕዝቦቻችን የምግብ ዋስትና መሰረት መናጋትን አያስከትልም ወይ? ለመሆኑ ለእነዚህ እንሰት አምራች አርሶ አደሮቻችን እንሰትን የሚወዳደርና የሚተካ ሌላ የሰብል አይነትስ ይገኝ ይሆን? ነገሮች ቢከፉም ወደ እነርሱ ዞር የምንልበት ሌላ ምን አማራጭስ ይኖር ይሆን? አማራጭ አለ ብንል እንኳን ይሄኛው አዲስ አማራጭ አሁን ዓለምን እያስጨነቀ ካለው የአየር ንብረት ለውጥ ጋርስ ምን ያህል አብሮ ተቋቁሞ ሊሄድ ይችላል? ከማህበረሰቦቻችን ባህልና የስነ ምግብ ሁኔታስ ተስማሚነቱና ዘላቂነቱ ምን ያህል አስተማማኝ ነው? በተጨማሪ የቴክኖሎጂ ባለቤት የሆኑት ድንበር ዘለል ኩባንያዎችን አስመልክቶ አንባቢያን ትኩረት እንዲሰጡት የምፈልጋቸው ተያያዥ መሰረታዊ የሆኑ ጥያቄዎች አሉ። እነዚህ ዘረመል ምህንድስና ላይ የተሰማሩ ድንበር ዘለል ኩባንያዎች እውን ለአርሶ አደሮቻችን የምግብ ዋስትና ገዷቸው ተጨንቀውልን ነው ይህን ያህል መዋለ ንዋይ ለዘረመል ምህንድስና ምርምር የሚያፈሱት? ኩባንያዎች ለምን ዓለም አቀፍ ገበያ የሌለው የሀገራችን አርሶ አደሮችን የምርት መሰረት በሆነው ሰብል ላይ ትኩረት ሰጡ? ማንስ ነው ይህን አሁን ለኛ መፍትሄ ነው ወይም አስፈላጊ ነው ብሎ የመረጠልን? እስከማውቀው ድረስ ማንኛውም አይነት ድንበር ዘለል ኩባንያ ዓላማው ገበያውን ማስፋትና የገንዘብ ትርፉን ማሳደግ እንጂ ሌላ ዓላማ ኖሮት ስለማያውቅ በበኩሌ ይሄኛውም በዘረመል ምህንድስና ቴክኖሎጂ የተለወጠ እንሰት የተሻለ ነው፣ እውነትም አቅራቢው ኩባንያ ለእኛ ሀገር ምግብ ዋስትና አስቦና ተጨንቆልን የፈጠረው ስለሆነ ጠቃሚ ነው ብዬ ለማመንና ለመቀበል ይቸግረኛል። ድንበር ዘለል ኩባንያዎች ታሪካቸውን ስናይ ቀደም ሲል በተናጠል በተለያየ አገር ሆነው የሰብል ዘሮችን፣ የአፈር ማዳበሪያዎችን፣ ጸረ አረምና ጸረ ተባይ ኬሚካሎችን አምራች የነበሩ በርካታ ትንንሽ ኩባንያዎችን በመጠቅለል ከፍተኛ ትርፍን ለማሳደግ ብለው አሁን ላይ ጥቂቶች ብቻ መቅረታቸውና በጣት የሚቆጠሩ ወይም ከ10 የማይበልጡ ሀያላን ሆነው የዓለምን የዘር አቅርቦት የተቆጣጠሩት ደረጃ ላይ በደረስንበት ወቅት ዓላማቸው ከትርፍ ማጋበስ የተለየ ነው ብዬ ለማለት ሚዛን የሚደፋና የሚታይ ተምሳሌታዊ ስራ የሌላቸው በመሆኑ ማንነታቸው ተለውጧል። እውነትም የሌላ ሀገር የምግብ ዋስትና ጉዳይ ይገዳቸዋል ብዬ ለማለት በጭራሽ አልደፍርም። ይልቁንም ጎልቶ የሚታየው እውነታ ነገ ላይ አርሶ አደሮቻችን የምግብ ዋስትናቸው ሲናጋ፣ በጄኔቲክ ሀብት ብክለት ምክንያት ተለያይነትን አደጋ ላይ ሲወድቅ፣ አማራጭ ሲጠብና ሲጠፋ አርሶ አደሮቻችን ሳይወዱ በግድ ወደ እነዚህ ድንበር ዘለል ኩባንያዎች ምርት ወደሆኑት የግብአት አቅርቦት ጥገኛ የሚሆኑበትን መንገድ የማመቻቸት ዓላማን ያዘለ ሆኖ ይሰማኛል። የድንበር ዘለል ኩባንያዎችን ታሪክ ስናይ ኩባንያዎቹ ስለ ትርፋቸው አርቆ አሳቢ፣ ወደፊት 20 ዓመትና ከዛ በላይ ተንብየው የሚንቀሳቀሱ በመሆናቸው አሁንም የወደፊት ገበያቸውን በማስላት በታላቅ ተስፋ የጀመሩት ይመስለኛል። ከላይ የተጠቀሰው ሪፖርት ላይ እንደገለጸው ቀድሞ GMO ን አጥብቃ ትቃወም የነበረችው ኢትዮጵያ ዛሬ ላይ መፍቀዷ ሌሎች የአፍሪካ ሀገራትም እንዲቀበሉት በጎ ተጽዕኖ ይኖረዋል በማለት የወደፊት ተስፋቸውን በግልጽ ማስፈራቸው ይህንኑ ግምት የሚያጠናክር ነው። ለተጨማሪ መረጃ አቶ ተሾመ ሁንዴማ በኢትዮጵያ ኢንሳይት ድረገጽ ያቀረቡትን አስተያየት ይመልከቱ። በአሁኑ ዘመን ገንዘብ ዋና ማዕከል በሆነበት ወቅት እነዚህ ኩባንያዎች ያለ ትርፍ ስሌት ያንን ያህል ገንዘብ ለዘረመል ምህንድስና አፍስሰው ለእኛ አገር አርሶ አደር ወይም የምግብ ዋስትና ተቆርቁረው ምርምር ያደርጋሉ ተብሎ አይታሰብምና እነርሱም በተምሳሌታዊ አባባል እንደሚናገሩት ነፃ ምሳ የለም ይላሉና በምላሹ የሚጠብቁት ነገር እንዳለ መዘንጋት የለብንም። ዛሬ የሚነግሩንን ብቻ መስማት ዶሮን ሲያታልሏት አይነት እንዳይሆንብን ማስተዋል አለብን። ባለሀብት ኩባንያዎች የማይነግሩንን የ GMO የሆኑ ምርቶች በማህበረሰብ ጤና ላይ ስላላቸው ተጽዕኖ ጄፈሪ ስሚዝ የተባሉ ሰው በ2007 ባሳተሙት የእንግሊዝኛ መጽሐፍ ላይ በዝርዝር አስፍረዋልና ማንበቡ ጠቃሚ ነው። ስለዚህ እንደ አገር በሚሊዮኖች ለሚቆጠሩ ሕዝቦቻችን የምግብ ዋስትና መሰረት የሆነውን ተፈጥሮ የቸረችንንና ቀደምት አርሶ አደሮቻችን የአሁኖቹም ጭምር ለፍተው ዋጋ ከፍለው አልምተውና ጎልብተው ለትውልድ ያቆዩልንን ሀብታችንን እንሰትን ለአደጋ አሳልፈን መስጠት አይገባንምና ጉዳዩን በጥሞና እናስብበት እላለሁ። ይህ ዘርፈ ብዙ ጠቀሜታ ያለው እንሰት አመራረቱን ስናይ በተጓዳኝ ሌሎች ሰብሎችንም አርሶ አደሮች በስብጥር እንዲያመርቱ በማስቻል፣ የእንስሳት እርባታንም ጎን ለጎን በመደገፍ ለዘላቂ ልማትና ሞዴል የሆነ፣ አካባቢን የማይበክል፣ ተለያይነትን የሚያስጠብቅ፣ በተግባር የተፈተሸ አገራዊ የግብርና አመራረት ዘዴ በመሆኑ ልዩ ትኩረት ሊሰጠው ይገባል እላለሁ። የዘር ልውጡ ጥጥ እርሻና የሌሎች ሀገራት ተሞክሮ። ከሌሎች ሀገራት ልምድ እንዳየነውና እንደምንማረው የጸረ ተባይ ርጭትን ይቀንሳል። ስለዚህም የግብርና ግብዓትን ወጪን በከፍተኛ ደረጃ ይቀንሳልና ለአርሶ አደሮች ይጠቅማል ተብሎ የተጀመረው በዘረመል ምህንድስና የተለወጠው የጥጥ ዝርያ ብዙ ችግር መፍጠሩንና የተባለው ነገር ህልም ሆኖ መቅረቱን የተለያዩ የምርምር ጽሑፎች ለንባብ በቅተዋል። ምክንያቱም ከተወሰነ ጊዜ በኋላ ተባዩ በተከታታይ እየተለዋወጠና ከተባለው ጸረ ተባይ ጋር ራሱን እያላመደ በመምጣቱ የጸረ ተባይ ርጭቱ ከመደበኛው የበለጠ ከፍተኛ እየሆነና እያደገ የመጣበት ሁኔታዎችም ተከስተዋል። በሌላ በኩል ቀድሞ ያልነበረ አዲስ ተባይ ተከስቶ የጸረ ተባይ ርጭቱን መጠን ከጊዜ ወደ ጊዜ እያደገ መሄዱን የተለያዩ ጥናታዊ ጽሑፎች አስነብበዋል። በህንድ፣ በቡርኪና ፋሶና በደቡብ አፍሪካ የዘር ልውጥ የጥጥ ዝርያ የሚያመርቱ አርሶ አደሮች ላይ የደረሰው አሉታዊና ያልተጠበቀ ሁኔታ በተለያዩ ጥናታዊ ጽሑፎች ላይ ቀርቧል። ለምሳሌ አንድ ዶክመንተሪ ፊልም ላይ የቡርኪና ፋሶ አርሶ አደሮች እንደገለጹት አዲሱ ጥጥ ዘሩ ዋጋው በጣም ውድ ነው፣ ጸረ ተባይ ርጭትን ይቀንሳል የተባለውም አልሆነም። ውድ ዋጋ የከፈልነውም እውነትም የጸረ ተባይ ርጭትን ያስቀርልናል ብለን ነበር። ነገር ግን ርጭቱም አልቀረልንም፣ ምርቱም ከዓመት ወደ ዓመት እየቀነሰ መጣ። ሌላው የገረመን ነገር የነባር ጥጥ ዝርያዎችን ስናለማ ፍሬውን ለዘይት መጭመቂያና ለምግብነት እናውል ነበር። አዲሱን ጥጥ ስናየው ምርቱን ሰብስበን ካነሳን በኋላ ማሳ ላይ የሚቀረውን የተክሉን ክፍል እንደ ቀድሞ ምስጥ እንኳን አይበላውም። ስለዚህ እኛም የዘር ልውጡን ጥጥ ፍሬ ለምግብነት ለማዋል አልደፈርንም። ምስጦች አለመብላታቸው መርዝነት ቢኖረው ይሆናል የሚል ስጋት ፈጥሮብናል በማለት በምርት ሂደት ያጋጠማቸውን ገልጸዋል። በህንድ ሀገር ደግሞ ይህ ዘር ልውጥ ጥጥ የሚያመርቱ በርካታ አርሶ አደሮች ዕዳቸውን መክፈል ባለመቻላቸው ራሳቸውን ማጥፋታቸውን የተለያዩ ጥናታዊ ጽሑፎች አስነብበዋል። ለአርሶ አደሮች ሞት ብቸኛው ምክንያት ባይሆንም ዘረ ልውጡን ጥጥ ማምረት ከጀመሩ በኋላ በዕዳ ጫና ምክንያት ቁጥሩ በጣም እያሻቀበ መምጣቱንም ጽፈዋል። ታዲያ እነዚህ የህንድ አርሶ አደሮች ጭንቀቱ ከአቅማቸው በላይ ሆኖባቸው የባለ ሀብቶቹን ወይም የዘር ልውጡን ጥጥ ዘር አቅራቢ ኩባንያዎች ዕዳና ሊደርስባቸው የሚችለውን እንግልት መቋቋም ሲያቅታቸው ነውና ከሚወዳቸው ቤተሰቦቻቸው በሞት ለመለየት የተገደዱት እንጂ እንዲሁ ያለ ምክንያት አይደለምና ሁኔታውን ቆም ብለን እናጤነው እላለሁ። እነዚህ አርሶ አደሮች ከዚህ ቀደም እንደለመዱት እያመረቱ ከቤተሰቦቻቸው ጋር መኖር ሲችሉ በአጭር ጊዜ ትርፋማ ትሆናላችሁ ተብሎ የተሰጣቸው ዘር የገንዘብ ዕዳና ለቤተሰብ ሕልውና የማይመልሱት አደጋን የመጣ መሆኑን እየሰማን መዘናጋት የለብንም። ቀደም ሲል እንደተገለጸው በህንድ ከከፍተኛ ምርት መቀነስ ብሎም አንዳንድ አካባቢዎች በተባይና ድርቅ ሙሉ በሙሉ የዘር ልውጡ ጥጥ ምርት ከመጥፋቱ ጋር ተያይዞ ሕይወታቸውን የሚያጠፉ አርሶ አደሮች ቁጥር ሲበዛ ከፍተኛ ተቃውሞዎች ተቀስቅሰው ነበር። ከአፍሪካም በመጀመሪያ ይህን ዘረ ልውጥ ጥጥ ማምረት የጀመረችው ቡርኪና ፋሶ ደግሞ የተመረተው ጥጥ ጥራት ዝቅተኛ ስለሆነና ሲፈለቀቅ የሚገኘው ንጹህ የጥጥ ምርት ከመደበኛው አናሳ በመሆኑ ምክንያት ዘረ ልውጡን ጥጥ አምራቹ አርሶ አደሮች ገበያ አጥተው ለኪሳራ መዳረጋቸውን ጥናታዊ ጽሑፎች አስነብበዋል። በዚህም ምክንያት ቡርኪና ፋሶ ይህን ዘረ ልውጥ ጥጥ ከምርት ውጪ እንዲሆን ወስናለች። የአሜሪካ የግብርና መምሪያ February 5 2020 ባወጣው ሪፖርት ላይ ሁለት አይነት ዘረ ልውጥ የጥጥ ዘሮች በአገራችን ሙከራ ተደርጎባቸው በስፋት እንዲመረቱ ተፈቅዷል ሲል አስነብቦናል። የሚገርመው በጥብቅ ቁጥጥር የሚሰራው ሙከራ አንድ ዓመት እንደ አውሮፓውያን አቆጣጠር 2018 ብቻ ተሰርቶ ወዲያው በቀጣዩ ዓመት እንደ አውሮፓውያን አቆጣጠር 2019 በስፋት እንዲመረት ተፈቅዷል ይላል ሪፖርቱ።
ይህንንም ተከትሎ በ2019 የምርት ዘመን ላይ ይኸው GMO ጥጥ የ130 ሄክታር መሬት እንደሸፈነም ተገልጿል። የአንድ ዓመት ውስን ሙከራ አዲስ ምርትን በስፋት ለመጠቀም ውሳኔ ለመስጠት በቂ ይሆናል ወይ? ለመሆኑ በእኛስ ምድር ይህ ሌሎች ሀገራት አርሶ አደሮች ላይ የታየው አይነት ሁኔታ የማይከሰትበት ምን አይነት መከላከያና ማረጋገጫ አለን? እንዴትስ ነው እኛ ጉዳት እንዳይከሰት መከላከል የምንችለው? የኢትዮጵያ እጽዋት ጄኔቲክ ሀብት ጥናት በ1991 እንደሚያሳየው አገራችን ውስጥ ዱር በቀል የጥጥ ዝርያዎች ስላሉን እንደ ጄኔቲክ ሀብት እነዚህን እንዳይበክሉብን ምን አይነት ቅድመ ዝግጅት ነው ያለው? ብልሆች የሀገራችን አዋቂዎች ሲመክሩም ነግበኔ የሚሉት አባባል አላቸውና እኛም ይህን ብሂል ቦታ ሰጥተነው ብናስብበት መልካም ይመስለኛል። ስለ አዲሱ የዘር ልውጥ ወይም GMO በቆሎ ተሞክሮ በጥቂቱ። ከጥጥና እንሰት ሌላ በሀገራችን የዘረመል ምህንድስናው ትኩረት የሰጠው ሰብል በቆሎ ነው። የቴክኖሎጂው ባለቤት የሆኑ ኩባንያዎች እንደሚሉት ድርቅን የሚቋቋሙ የበቆሎ ዝርያ ለአፍሪካ ብለው ሰይመው ሙከራ ላይ ናቸው። ይህ የበቆሎ ዝርያ በተጓዳኝ ተባይንም እንዲከላከል ሆኖ ስለተሰራ ውጤታማ ነው ይላሉ። የሚገርመው አፍሪካን እንደ አንድ መንደር መቁጠራቸውና ይህ ዝርያ ለአፍሪካ ከዳር እስከ ዳር ይሆናል በማለት የሥነ ምህዳር ተለያይነትን፣ የአፈር ተለያይነትን፣ የአየር ንብረት ክልል ልዩነቶችን ሁሉ ጨፍልቀው ይህን ተአምራዊ በቆሎ ለአፍሪካ የምግብ ዋስትናና ድርቅን ለመቋቋም ፍቱን መፍትሄ ነው ብለው መቅረባቸውና መስበካቸው ነው። እነዚህ ዘረ ልውጡን በቆሎ ዘር አቅራቢ ኩባንያዎችና ወኪሎቻቸው የሚሉትና መሬት ላይ የታየው እውነታ የተለያዩ ናቸው። ለማሳያ የሚሆነው በቅርብ ደቡብ አፍሪካ ውስጥ ይህን ድርቅና ተባይ የሚቋቋም ነው ተብሎ የተሞከረው ዘረ ልውጥ የበቆሎ ዝርያ በሙከራ ፍተሻ ወቅት እንደተባለው ውጤታማ ባለመሆኑ ምክንያት ዘረ ልውጡን በቆሎ ለማምረት ሞንሳንቶ የተባለ ድንበር ዘለል ኩባንያ የጠየቀውን ፈቃድ መሰረዟን አስታውቃለች። ይህ በእንዲህ እንዳለ ድርቅና ተባይን የሚቋቋም ዘረ ልውጥ የበቆሎ ዝርያ የተባለው ኢትዮጵያ ውስጥም በሙከራ ላይ መሆኑን ከላይ የተጠቀሰው የአሜሪካ የግብርና መምሪያ ሪፖርት ላይ ተገልጿል። በተጨማሪ ሙከራው ለ5 ዓመታት የተፈቀደ ሲሆን ጊዜው ከ2018 እንደ አውሮፓውያን አቆጣጠር እስከ 2023 መሆኑንና የኢትዮጵያ የግብርና ምርምር ጋር በትብብር እንደሚሰራ ተገልጿል። የመጀመሪያው ዙር ሙከራ ጥሩ ውጤት አስመዝግቧል ይላል ሪፖርቱ። ይህ በበቆሎ ዘረ ልውጥ እንደመሆኑ መጠን በስፋት እንዲመረት ከመፈቀዱ በፊት ሊያስከትል ስለሚችለው አሉታዊ ተጽዕኖ በምርት ላይ፣ በሰው ጤና፣ በእንስሳት ላይ፣ ንቦችንም ጨምሮ በአካባቢው ስነ ምህዳር መስተጋብር፣ በእጽዋት ጄኔቲክ ሀብት ብክለት ወዘተ በተመሳሳይ ሁኔታ ሊፈተሽ ይገባል። ከሌሎች አገራት ተሞክሮ ተነስተን ስለ ዘር ልውጡ እንሰት ምን እንበል? ከላይ የተመለከትነው የዘር ልውጡ ጥጥ ምሳሌ የሚነግረን መልእክት ስለ ዘር ልውጡ የእንሰት ጉዳይ በስፋት እንዲለማ ለመፍቀድ ከመወሰን በፊት ከልብ እንድናስብበት ቀይ መብራትን እያበራልን ያለ ጠቋሚ መሆኑን መረዳት ያለብን ይመስለኛል። እንሰት ዛሬ ላይ ከ20 ሚሊዮን ለሚበልጡ አርሶ አደሮች የምግብ ዋስትና መሰረት ነው። ብሎም የቀጣዩን የነገን ትውልድ ዋስትናም ጭምር የሚመለከት ጉዳይ በመሆኑ ልዩ ትኩረትን የሚሻ መሆኑን ላሰምርበት እወዳለሁ። ስለዚህ በዘረመል ምህንድስና የተገኘው ልውጡ የእንሰት አይነት እንደ ሌሎች ካልገመትነው አደጋ የሚያመልጥበት ምንም ዋስትና የሌለው በመሆኑ ይህንን የዘረመል ቴክኖሎጂ ውጤት በስፋት ጥቅም ላይ ለማዋል ከመወሰን ብንቆጠብና ባንቸኩል ጥሩ ነው ባይ ነኝ። ምናልባት የአሁኑን እንሰት አጠውላጊ በሽታ መከላከል ችለናልና ስንል ከጊዜ በኋላ በሽታው ራሱን ቀይሮ የተባለው ልውጡ የእንሰት አይነት ራሱ የበለጠ ተጠቂ ሊሆን ይችላል። በሌላም በኩል የአሁኑን በሽታ መቋቋም ተችሎ ለሌሎች በሽታዎች ባልታሰበ ሁኔታ ተጋላጭና ተጠቂ ሊሆኑ የሚችልበትንም አጋጣሚ ሊከሰት ስለሚችል ጉዳዩ ከፍተኛ ጥንቃቄ ይሻል። ማጠቃለያ፣ ከላይ ያነሳኋቸውን ከግምት በማስገባት በቀጣይ ምን ይሁን ለሚለው የሚከተሉትን አስተያየቶች አቀርባለሁ። አንደኛ፣ ባዮቴክኖሎጂ በራሱ ችግር የለውም። ነገር ግን የአጠቃቀማችን፣ አያያዛችንና የመቆጣጠር አቅማችን ሁኔታ ይወስነዋል። ባዮቴክኖሎጂን መጠቀም ካስፈለገ እንሰትን አስመልክቶ አሁን ላይ በእኔ እይታ የሚቀድመው የዘረመል ምህንድስና ለውጥ ሳይሆን ሌላኛው ከበሽታ ነፃ የሆኑ በርካታ ችግኞችን በአጭር ጊዜ ለማፍላት የሚረዳው ቴክኖሎጂ tissue culture ን ብንጠቀም ይበቃናል ባይ ነኝ። የእንሰት ተክል በባህላዊው አሰራር ለማባዛት የማያስቸግር፣ ከአንድ ተክል ከ100 እስከ 200 ወይም ከዛ በላይ ችግኞችን ማግኘት የሚያስችል በመሆኑ በዚህ ዘዴም በቂ ችግኞችን በቀላሉ አፍልቶ ማሰራጨት ይቻላል። በቅድሚያ ያለንን እውቀትና አቅም አሟጠን መጠቀም፣ በባዮቴክኖሎጂም የራሳችንን የውስን አቅም ማሳደግና ቅድመ ጥንቃቄዎች ላይ ብናተኩር መልካም ነው እላለሁ። ሁለተኛ፣ አሁን ላይ የሀገራችን የቴክኖሎጂ ፈጠራ ፍለጋ ስራው በተለይም እንሰትን ለመፋቅ ሴቶቻችን የሚለፉበትን አድካሚ ስራ ቀለል የሚያደርግ አሰራርና መሳሪያ መፈብረክ ላይ ቅድሚያ መስጠት ቢሆን የተሻለ ይመስለኛል። የምርምሩን ትኩረት ይህን ማዘመን ቢሆን በአጭር ጊዜ መፍትሄ ተበጅቶለት ብዙዎች ሴት እህቶቻችን ከከፍተኛ ድካም ያርፋሉ። ከዚህም ባለፈ ጊዜና ጉልበታቸውን ለሌላ ምርታማ ስራ መዋል ይችላሉና መንግስት፣ የግል ድርጅቶችና የቴክኖሎጂ ፈጠራ ሰዎች በዚህ ዘርፍ ያላቸውን አቅም አስተባብረው በቅንጅት ቢሰሩ መልካም ይሆናል። ሶስተኛ፣ በሌላ በኩል የአፈር ለምነትን ለማዳበር የሚረዱ ተፈጥሯዊ የሆኑ ዘዴዎችን እንዲሁም ከእንሰት ጋር በተጓዳኝ ሊለሙ የሚችሉ የሰብል አይነቶችን በማስፋፋት የብዝሃ ሕይወት ሀብት ስብጥሩን ማብዛት ላይ ትኩረት በመስጠት ምርታማነትን ማሳደግ ለምግብ ዋስትና መረጋገጥ ትልቅ አስተዋጽኦ ይኖረዋል። የእንሰት አመራረት በተለየ ወቅት ምርት ለማግኘት ከማስቻሉን ባሻገር ከሚከሰቱ የአየር ንብረት ለውጥና ያንንም ተከትለው የሚመጡ ተግዳሮቶችንም በተሻለ ተቋቁሞ ለማለፍ ይረዳናልና ብዝሃ እርሻ አሰራርን ማበረታታትና ማስፋፋት ተገቢ ነው። አራተኛ፣ በጥቂት ቦታ ከፍተኛ ምርት የሚሰጠው እንሰት ከምግብነት ባለፈ ዘርፈ ብዙ ጠቀሜታዎች ያሉት፣ ተወዳዳሪ ያልተገኘለት፣ ነገር ግን የሚሰጠውን ጥቅም በሚመጥን መልኩ ብዙ ያልተወራለት ተክል ነው። ስለዚህ የእንሰት ጉዳይ የሚመለከተን ግለሰቦች፣ መንግስታዊ ድርጅቶች፣ የግብርና ሚኒስቴር፣ የክልልና ዞን የግብርና ቢሮዎች፣ የኢትዮጵያ ብዝሃ ሕይወት ሀብት ኢንስቲትዩት በመሪነት ደረጃ፣ የተለያዩ መንግስታዊ ያልሆኑ የልማት ድርጅቶች፣ የሰብአዊ መብት ተሟጋቾች፣ እንሰት አልሚው ማህበረሰብ ወይም በቂ ግንዛቤ አግኝተው እንሰትን በቴክኖሎጂ ስም ከተጋረጠበት አደጋ እንታደግ። አምስተኛ፣ በመጨረሻም አገራችን የብዝሃ ሕይወት ሀብት ማዕከል እንደመሆኗ መጠን የሕዝቦቿ ዋና የምግብ ሰብሎችና ተለያይነቶች ልዩ ትኩረት ይሻሉ። ስለዚህም ድንበር ዘለል ኩባንያዎች በተለይ ለዘር የሚሆኑ ብለው የሚያመጧቸውን ምርቶች በስፋት ከመጠቀም በፊት በጥንቃቄ መፈተሽ ይገባል። በባዮ ቴክኖሎጂ የውስጥ አቅማችንን አሳድገን የመቆጣጠሪያ ስልቶችንም በበቂና በአስተማማኝ ሁኔታ እስከምንዘረጋ ድረስ ጥንቃቄ ላይ የሚያተኩረውንና ኢትዮጵያ የፈረመችውን ዓለም አቀፋዊ ስምምነት የካርታሄናውን የደህንነት ፕሮቶኮል እናክብር፣ እናስከብር። ይህ ፕሮቶኮል ዋና ዓላማው በዘመናዊ ዘረመል ምህንድስና የሚሰሩ ውጤቶች የሆኑ ዘረ ልውጦች ጉዳት በማያመጣ መልኩ በጥንቃቄ እንዲያዙ፣ በከፍተኛ ጥንቃቄ በተከለለ ቦታ ጥናትና ምርምር እንዲደረግባቸው፣ በጥንቃቄ እንዲጓጓዙ፣ በማቆያ ስፍራ እንዲቀመጡና የሙከራ ውጤት በሰውና እንስሳት ጤናና ሕይወት እንዲሁም በአካባቢ ላይ ጉዳት የማያደርስ መሆኑ ሲረጋገጥ ብቻ በሰፊ ቦታ እንዲመረቱና ጥቅም ላይ እንዲውሉ ለማድረግ መሆኑ ይታወቃል። ስለዚህ ኢትዮጵያ እንደ ቀድሞ ቅድመ ጥንቃቄ ላይ በማተኮር አንጋፋ ሳይንቲስቶች በዓለም አቀፍ መድረኮች አህጉራችንን ወክለው ተደራዳሪ የነበሩት እንደሚመክሩን ለልውጠ ዘር በራችንን ዝግ ማድረጉ አሁን ላይ አማራጭ ሳይሆን የትውልድ ግዴታችን ነው እላለሁ። ባዩሽ ጸጋዬ PhD፣ የግብርና ምጣኔ ሀብትና በማህበረሰብ የግብርና ብዝሃ ሕይወት ሀብት አያያዝና ልማት ባለሙያ። ጽሑፉን ይዤላችሁ የቀረብኩት ኤሚ እንግዳ ነበርኩ።